ቢያንስ በ level 4 እና ከዛ በላይ ሙያተኞች ናቸው መሆን ያለባቸው። ለምን ለአርሶ አደሮቹ በደንብ መግለጽና አጠቃቀሙን ማሳየት አለባቸው። ከዚህ ተሻግሮ እንደውም ምን አለ፣ አሁን ሁለት ባለሙያዎች ረጭተው ማሳየት የሚችሉ በ ATA ዎች የተመለመሉ አሉ። አሁን በእኛ ማለት ነው፣ ከግብርና ጋር በጋራ ሁነን ማለት ነው። መሸጥ ብቻ አይደለም፣ ረጭቶ ማሳየት የሚችሉ፣ ምክንያቱም ከረጅም ጊዜ በኋላ በአርሶ አደሮቹ ላይ ሌላ የጤና ጠንቅ ሊያስከትል ስለሚችል እጅግ አደገኛ በመሆኑ ይሄንን ማስረዳት የሚችሉ፣ ሰርተው ማሳየት የሚችሉ ባለሙያዎች፣ የሰለጠኑ ባለሙያዎች ይሄ በ ATA በኩል በቅርብ ጊዜ ተነግሮን ተመልምሎ ሁለት ሰዎች ቢያንስ በዚህ ወረዳ የሚያስተምሩ አሉ። መሸጥ ብቻ አይደለም እና የምርት ግብአቶችን በመጀመሪያ በየሙያቸው ይለያሉ። ፍላጎትን፣ የ assessment ፍላጎትን፣ አጠቃላይ ያለውን ነገር በደንብ ይለያሉ ሙያተኞች። እኔም ጣልቃ አልገባም ከሙያዬ ውጭ ማለት ነው። በሙያቸው ሌላውም ጣልቃ አይገባም። ይሄ የሚሆነው ከማን ጋር ሆኖ ነው? ከግብርና ጋር እጅ ለእጅ ተያይዞ ነው።
በመሬት ለምነት ምናምን በዚህ ከሌሎች አገሮች የባስን ሆነን አይደለም ሁልጊዜ ስንዴ የምንለምነው ማለት ነው። እና ዋናው እንትን ግብዓት ነው። ግብዓት አቅርቦትና አጠቃቀም ላይ ያለ ችግር ነው። ስለዚህ ይህንን ችግር ለመቅረፍ በጥራትም በመጠንም በማቅረብ አጠቃላይ የመንግስትን ችግር ለመቅረፍ አሁን እየተሰራ ያለው ስራ በጣም ጥሩ ነው። በመንግስት ደረጃ ተወስዶ ሲታይ ሁለት ችግሮች አሉበት። አንደኛ የአቅም ችግር ይኖርበታል ግብዓት ለማቅረብ። በሁለተኛ መንገድ ደግሞ ቢሮክራሲ አለ፣ ረጅም ነው፣ የተንዛዛ ነው። ማዳበሪያ የሚያቀርብ፣ ኬሚካል የሚያቀርብ አጠቃላይ መንግስት ነው። የሰብል በሽታ ሲከሰት አርሶ አደሩ ወደ መንግስት ነው የሚመጣው። ግብዓት ችግር ሲያጋጥመው አርሶ አደሩ ወደ መንግስት ነው የሚመጣው። ይሄ ምንድነው? ባለሀብት ስለሌለ ነው። በእውቀትም የሚያቀርብ እውቀት ያለውም ባለሀብት የለም፣ ድፍረት ያለውም ባለሀብት የለም። ደፍሮ ይህንን ግብዓት አቅርቦ ለአርሶ አደር በራሱ አርሶ አደሩ ተጠቃሚ ለማድረግ የሚጥር ብዙም የለም። ምርት ከመሸጥ ባለፈ ማለት ነው፣ ምርት እየወሰደ ከመሸጥ ባሻገር። ስለዚህ አሁን ATA ይህንን የመንግስት ለመደገፍ ከሌሎች ከአቅም ግንባታ ከሌላው ከሌላው ባሻገር ግብዓትንም በዚህ መንገድ ቢቀርብ አርሶ አደሩን ተጠቃሚ ማድረግ ይቻላል። የሀገራችን ግብርናም ወደፊት ይወስዳል ብሎ ይህን ሀሳብ አመንጭቶ ልክ በየአካባቢው ግብዓት አቅራቢ ማዕከላት ተደራጅተው በአንድ ማዕከል አርሶ አደሩ የግብዓት ተጠቃሚ፣ አገልግሎት ተጠቃሚ እንዲሆን እየተደረገ ያለው ጥረት በጣም ጥሩ ነው። ከዚህ ባለፈ አርሶ አደሩ ምንድን ነው የሚፈልግ? እዚያ አካባቢ ምርጥ ዘር፣ ምን አይነት ምርጥ ዘር ነው የሚፈልግ? ምን አይነት ኬሚካል ነው የሚፈልግ? እነዚህን በደንብ መለየት ተገቢ ነው። ባለሙያዎች ምን አይነት ባለሙያዎች ናቸው አገልግሎት የሚሰጡ የሚለው በዚህ መንገድ መንግስትም ድጋፍ ማድረግ አለበት። ይህን ትኩረት ሰርቶ መስራት ይገባል ነው ባለሀብቱ።
ባሉ በተመረጡ ቦታዎች ላይ አሁንም ድጋፉን ይቀጥላል። ግን ባለቤቶች እኛ ነን። ቅድም እንዳሉት እሱ ሀሳብ የሚያመነጨው ሀሳብና resource፣ መለስተኛ resource ካለ እሱን ደግሞ እንደገና ለእኛ ይሰጣል። በዚያ መንገድ ባለቤቶች እኛ ነን ማለት ነው። ስለዚህ ATA ድርሻውን እየተወጣ ነው። የሚቀረው ወደኛ አካባቢ ነው። የሚቀረው ማነው? ግብርና ህብረት ስራ ማህበራት። ግብርና ማለት በውስጡ ያለ livestock አለ፣ እንደገና ህብረት ስራ አለ። ስለዚህ ከቅድም ከተነሱ አኳያ ምንድነው failure ው? ምንድነው የተባለው? Failure ው የመጥበቅ ጉዳይ ነው። አጥብቆ የመያዝ ጉዳይ ነው። ተልእኮን የመቀበል፣ ተልእኮን ተቀብሎ ያን ያለመፈጸም ጉዳይ ነው። ለምሳሌ ፍኖተ ሰላም ላይ ባለፈው fail ያደረገው እሱ ነው። ሌላ ምክንያት የለም። ስለዚህ አሁን ህብረት ስራ ጋር መመካከር ያስፈልጋል። ግብርና ጋር መመካከር ያስፈልጋል። አሁን ህብረት ስራ ማህበራታችን ዩኒየኖችም አንድ እንትን ናቸው። እንደ ግለሰብ የሚቆጠሩ መወዳደር ይችላሉ። ግን አቅም የሌላቸው ደካማ ስለሆኑ ነው እንጂ እነሱ ማሸነፍ ይችላሉ እንደ ግለሰብ። ስለዚህ ግብርና፣ ህብረት ስራ አብረው ስራ መስራት አለባቸው ማለት ነው። ህብረት ስራን በማደራጀት በመወዳደር ራሱ አንዳንድ ተቋም፣ ግብርና ደግሞ facilitate ማድረግ። ግብርና ምንድን ነው የሚሰራው? Extension ኑ ስራ እስከታች ድረስ።
ቀጥሎ ፕሮግራሙ የሚሆነው የሰንደቅ ዓላማ ሰቀላ ነው። ሶስት ሰንደቅ ዓላማ ነው። አሁንም ሁለቱ እንግዶች አቶ መንግስቴና አቶ አበባው እንዲሁም ባለሀብቱ ሶስት ሰንደቅ ዓላማ ነው። አንደኛው የሀገሪቱ ሰንደቅ ዓላማ፣ ሁለተኛው የክልሉ፣ ሶስተኛው የድርጅቱ የተቋሙ ነው።
ድርጅት ውስጥ agronomist ነው ኃላፊነቴ። የተማርኩት ማስተርስ ነው በ seed science technology። የኔ የሙያ ዘርፍ ምንድነው? በወረዳ ላይ ብዙ የተለያዩ የ input ችግር አለ፣ የግብዓት ችግር አለ፣ የዘር፣ የማዳበሪያ እንዲሁም የተሻሉ የእርሻ መሳሪያዎች ችግር አለ። እነሱም በወረዳው ውስጥ ያሉትን ችግሮች መለየት፣ research መስራት፣ እነዚህን ችግሮች ለይተን ለነዛ ደግሞ የሚሆኑ አማራጭ የሆኑ መፍትሄዎችን ማቅረብ ነው እና ይሄ አንዱ ትልቁ በተለይ የጸረ ተባይን፣ የጸረ አረምን እና እንዲሁም ደግሞ የተሻሉ ዘር በተለይ ደግሞ ምርጥ ዘር በዋናነት የወረዳው ዋና ችግር ስለሆነ እነሱን ለወደፊት በማቅረብ አርሶ አደሩን ተጠቃሚ ማድረግ፣ እነዚህ input ኦች ደግሞ በዋናነት ጊዜያቸውን ጠብቀውና ጥራት ያለው እና በብዛት ለአርሶ አደሩ መግዛት በሚችልበት አቅም በአርሶ አደሩን አቅም ባገናዘበ መንገድ እዚህ ማቅረብ ነው ማለት ነው። እና ይሄ የምታዩት አሁን የ dispensary ወይም የጸረ አረም መድኃኒት የሚገኝበት ክፍል ነው። ቀጣይ ደግሞ ያለችው class የእጽዋት ዘር ክፍል ናት። የአትክልት ዘርም አርሶ አደሩ በከፍተኛ ደረጃ ስለሚፈልግ እነሱ አሉ እዛ ውስጥ ያው ለሽያጭ ይካሄዳል ማለት ነው። እሷ የ cashier ና
እሺ፣ በቅድሚያ እንኳን ወደ ድርጅታችን በሰላም መጣችሁ። እኔ ስሜ ባለሙያ አወቀ እባላለሁ። የትምህርት ደረጃዬ ዲፕሎማ የሰብል ልማት ባለሙያ ነኝ። ያው የምሰራው በኬሚካል ሽያጭ ባለሙያ ሆኜ ነው ተቀጥሬ የምሰራው።